ሰላም ጤና ይስጥልን ተመልካቾቻችን፣ ዕለታዊ ዝግጅታችንን ጀምረናል። ዛሬ ፕሮግራሙን እየመራው ከእናንተ ጋር ቆይታ የማደርግ እኔ ኢያሱ ማቴዎስ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብራችሁን ቆዩ እያልኩኝ በዛሬው እንደ ዋና አጀንዳ አድርገን የያዝነው የግብርና ጉዳይ ነው። በተለይ ምግብ ዋስትናችን በግብርና ነው የሚረጋገጠውና ምግብ ዋስትናችን እንዴትና በምንድን ነው ማረጋገጥ የሚችለው፣ እስካሁን ድረስ ማረጋገጥ ያልተቻለበት ምክንያትስ ምንድን ነው የሚሉ ጉዳዮችን እናነሳለን ማለት ነው። አገራችን ኢትዮጵያ እንግዲህ ከ2000 ዓመታት በላይ የዘለቀ የግብርና ስርዓት እንዳላት ይነገራል። ይህ ሆኖ ሳለ ግን በዘርፉ ላይ በርካታ ጥናቶች ቢደረጉም እስካሁን ድረስ ፈቅ ያለ ለውጥ እያመጣ አይደለም ይባላል እና እነዚህ ጉዳዮች ምንድን ናቸው? ለምንስ ነው እስካሁን ድረስ ምግብ ዋስትናችንን ልናረጋግጥ ያልቻልነው? ምንድነው መሰረታዊ ምክንያቶች የሚሉ ጉዳዮችን እያነሳን ቆይታ እናደርጋለን። ቆይታ ስናደርግ እንግዳ አድርገን ጋበዝነው አቶ አለማየሁ አሊ በግብርና ዘርፍ ላይ የተሰማሩ በርካታ ስራዎችን በግብርና ዘርፍ እየሰሩ ናቸውና ከእሳቸው ጋር ቆይታ እናደርጋለን። እንግዳችን እንግዲህ አክብሮ እዚህ ስቱዲዮ ድረስ ስለመጡ በአድማጭ ተመልካች ስም ላመሰግኖት እወዳለሁ።
እኔም አመሰግናለሁ።
መልካም፣ እንግዲህ ዛሬ የምግብ ዋስትናን ጉዳይ እያነሳን ቆይታ እናደርጋለን። በተለይ በምግብ ራሳችንን እየቻልን አይደለም። በርካታ ጊዜ ይህ ጉዳይ በብዙ ሚዲያዎችም ሲነገር ነበረ፣ ጥናቶችም ሲወጡ ነበር እና የኛ ሀገር እንደው የምግብ ዋስትና ጉዳይ ሲነሳ ከ1970ዎቹ ጀምሮ ለበርካታ ጊዜ ሲቀነቀን እስካሁን ድረስ የመጣ ነውና ምግብ ዋስትና ማለት ምንድን ነው? እንደው እንደ መግቢያ።
የምግብ ዋስትና ሲባል የሰው ልጅ በዜግነቱ ወይም እንደ ዜጋነቱ የተመጣጠነ ምግብ፣ ጤናማ ምግብ ለሰውነቱ የሚሆን ሰውነት ሊያዳብር የሚችል የአእምሮ ዝግመትም እንዳይሆን ተመጣጣኝ የሆኑ ምግቦች ለሰውነት መድረስ ስላለባቸው ይህንን ምግብን የማግኘት መብት ነው የምግብ ደህንነት ስንል ወይም food security የምንለው።
የምግብ ዋስትና እንግዲህ የሚረጋገጥባቸው የተለያዩ ጉዳዮች ይኖራሉና እንዴት ነው ምግብ ዋስትና ሊረጋገጥ የሚችለው? ምንድን ነው? ምን ሲደረግ ነው ምግብ ዋስትና የሚረጋገጠው?
እንግዲህ ዋናው ምግብ የሚገኘው ወይ ከእንስሳት ተዋጽኦ ነው ወይም ከመሬት ነው። ስለዚህ የግብርና ስራዎችን በግብርና ዘርፍ ስራዎች ላይ በሚገባ ተሰማርቶ በመንግስትም እርሻም ይሁን በግል እርሻም ይሁን ወይም ደግሞ በግለሰቦች በኢንቨስትመንትም ላይም ቢሆን ለሀገር ሊበቃ የሚችል ብሎም ከሀገር አልፎ ለሌሎች ሀገራት ኤክስፖርት ሊደረግ እንዲችል ተደርጎ ሲመረት ነው። ያን ጊዜ ነው የምግብ ደህንነት ሊረጋገጥ የሚችለው። ሀገራችን ኢትዮጵያ ሰፊ የሆነ ለግብርና አመች የሆኑ መሬቶች አሉን። በቂ የሆነ ውሃ አለን። የከርሰ ምድርም ውሃ እንደዚሁ አለን ከወንዝ ባሻገር ማለት ነው። ስለዚህ እነዚህ ሁሉ ወንዞቻችን እና በከርሰ ምድር ውሃ ብለን የምንላቸው እንደየአካባቢው አጥንተን፣ ምክንያቱም የከርሰ ምድር ውሃ ስንል አንዳንድ ጊዜ ለጂኦተርማል የሚሆን አለ፣ አንዳንዴ ደግሞ የራሱን የቅዝቃዜ መጠኑን የጠበቀ ለግብርና ሊውል የሚችል ግን በጨዋማነትና በአሲዳማነት ይዘት ዝቅተኛ የሆነ ወይም ደግሞ neutral ብለን የምንለው በ pH የምንለካው 7 ብለን ለመጠጣት የሚችል ደረጃ ላይ ያለ ሲሆን ያ ለመስኖ ልማት ሊጠቅም ስለሚችል ማለት ነው። እና በአብዛኛው ከመስኖ ከወንዝ ተጠልፎ ከሚሄደው የበለጠ የከርሰ ምድር ውሃ ለሰውነት ጤናማ እንደሆነ ይታወቃልና በሚኔራልም ደረጃ የበለጸገ ስለሆነ የከርሰ ምድር ውሃ ብዙ ጊዜ አስፈላጊ ነው ተብሎ ይታመናል ማለት ነው። እነዚህ የከርሰ ምድር ውሃ የምንላቸው በኋላ ዘርዘር አድርገን ብናየው ግን ለተለያዩ የ sprinkler ስራዎች ሊጠቅም ስለሚችል ማለት ነው እና እጅግ ለዘመናዊ ለሆኑት ነገር አስተማማኝ የሆነው የከርሰ ምድር ውሃ ነው እና ይሄ ነገር በበቂ ሁኔታ ሀገራችን ውስጥ አለ። ሁለተኛ እንደገና ደግሞ ለእርሻ ሊሆኑ የሚችሉ መሬቶች ተዳፋትነታቸው የተስተካከለ ብዙም የሜካናይዜሽን ስራ የማይጠይቁ ብዙ መሬቶች አሉ። ቀደም ሲልም የነበሩት ለምሳሌ በጣና በለስ ፕሮጀክት ላይ ተሰርቶባቸው የነበሩት አሁን ዳዋ ለብሰው በአረም ተውጠው ነው ያሉት። አላግባብ መንደሮች ተሰርተውበታል። እነዛን ሁሉ በመንደር በተቀናጀ መልኩ በመንደር መልኩ ቢሰባሰብ ያ እርሻ ተመልሶ ሀገራችንን ኢትዮጵያ በደንብ ለምግብ ዋስትና መረጋገጥ ዋስትና ሊሆን ይችላል። ራሱ የምግብ ዋስትና ለማረጋገጥ የሀገሪቱ የመሬት አቀማመጥ እና እርሻ መጀመር ዋስትና ሊሆነን ይችላል
እንደው አሁን ቅድም ሲያነሱ ነበር እና በብዛት የከርሰ ምድር ውሃችን እና መሰል ለመስኖ ልማት ይጠቀማሉ እና እኛ ሀገር ላይ እንደዚህ አይነት ጉዳዮችን የመጠቀም ባህላችንስ ምን ይመስላል?
እንግዲህ ከ1985 በኋላ ይመስለኛል የመጀመሪያው የቆቦ ጊራና ፕሮጀክት የሚባል አለ። በወሎ፣ በአማራ ክልልና በትግራይ ክልል ላይ ራያ ላይ ማለት ነው የሚሰራው። እዛ ቦታ ላይ በብዛት አትክልትና ፍራፍሬ አሁንም ድረስ ይሰራበታል። ይህ የከርሰ ምድር ውሃ፣ የከርሰ ምድር ውሃ የሚወጣው በኤሌክትሪክ ነው እና በዲዝል ጀነሬተሮችም ይወጣል። ጥሩ ውሃ ነው ያለው። ለጤናም ተስማሚ የሆነ ነው። አትክልቶችም በደንብ በሚገባ በልጽገው የሚበቅሉበት ነው። ግን አሁን ከተወሰኑ ጊዜያቶች በኋላ በጸጥታ መደፍረስ የሚያመርቱበት መጠን ሊቀንስ ይችል ይሆናል። የቅርብ ጊዜ መረጃ ስለሌለኝ ነው እንጂ ዋናው ስራ እዛ ቦታ ላይ መሰራቱን አውቃለሁ። ሌሎች
ሌሎች አካባቢዎች ላይ እንደው በብዛት የምናውቀው መስኖ ሲባል ይሄ የወንዝ ውሃ ነውና ምንጭ አዳብሮና የወንዝ ውሃን በመጠቀም ነውና እንደው ከነዚህ ልዩነቱ ምንድን ነው?
ወንዝ ጠልፎ ምንጭ አዳብሮ፣
የትኛው ነው ምርታማ የሚያደርገውና በርካታ ወንዞች አሉ። እኛ ይህንን ወንዝ በመጠቀም ምንድን ነው እንደው ምርታማነት ላይ የመጨመር ጉዳይ ከዛኛው አሁን ከከርሰ ምድር ውሃ ጋር ሲነጻጸር ልዩነት አለው?
የከርሰ ምድር ውሃ በአብዛኛው ስበህ የምታመጣው ነው። የምትስበው በኤሌክትሪክ ነው። የምትስብበት የምታመጣበት የቱቦ መጠን ብቻውን እሱም ራሱ ይወስናል። እንግዲህ ብዙውን ጊዜ የመስኖ ስራዎች የሚለኩት ይህን ያህል ሊትር በሰከንድ ፍሰት ይኖረዋል ብለን የምንለው ማለት ነው። ስለዚህ የወንዙ ሲሆን፣ የወንዝ ጠለፋው ሲሆን በፈለክበት መጠን ከፈለክበት angle ላይ ጠልፈህ የምታመጣው ነው። ይሄኛው ግን የኤሌክትሪክ የሞተር capacity ይወስናል። ሁለተኛ እንደገና ደግሞ እጅግ ዘመናዊ በሆነ ዘዴ ትጠቀምበታለህ ያን ውሃ። የከርሰ ምድር ውሃ ስንጠቀም በአግባቡ በ drip irrigation የሚሆን ወይም በ sprinkler irrigation በጠብጠብ መስኖና እንደገና ደግሞ በዘመናዊው የዝናብ መልክ ሊሰራ የሚችል እነዚህ irrigate የሚባሉ ብዙ አይነት ስራዎች አሏቸው። ከ20 ሜትር እስከ 72 ሜትር radius ድረስ ሊሰሩ የሚችሉ ማለት ነው። እርግጥ እዛ ጋር የራሱም disadvantage አለው፣ ደካማ ጎን አለው። በ sprinkler የሚሰራው ቦታ ላይ ማለት ነው። መምረጥም አለብህ። ምን አይነት ሰብል ነው እዛ ላይ የማመርተው? ምክንያቱም ቅጠለ ሰፋፊ የሆኑ ነገሮች በእንደዛ አይነት በ sprinkler ሲሰራ የፈንገስ በሽታ፣ የባክቴሪያ የሚጋለጥ ነው። ብዙ ኬሚካል እንድታወጣ ሊያደርግህ ይችላልና commercial farmer ሆነህ ስትሰራ ግን የሚያዋጣህን ታውቀዋለህ። ስለዚህ እንጆሪ ብታመርት ከእንጆሪ ከመሬት ከፍ የምትለው ከ60 እና ከ70 ሴንቲሜትር በላይ ስላልሆነ የዛ ይሄ የሙቀቱ መታፈንና የፈንገስ ወይም የባክቴሪያ መስፋፋቱ አነስተኛ ነው የሚሆንበት። እና በቆሎን ልትሰራ ትችላለህ። ሌሎቹን ግን ሰፋ ሰፋ ያሉት እንደነ ቲማቲም አይነት እንደነ ድንች አይነቱን በ sprinkler ልስራ ብለህ ብትል ትንሽ ሊያስቸግር ይችላል። ጥበብ ሊጠይቅ ይችላል። የ furrow irrigation ወይም የመስኖ ብለን የምንለው ግን በሜዳ ላይ የምናገኛቸው ግን በማንኛውንም አይነት ሰብሎች ማምረት ያስችለናል።
ይሄ የመስኖ አጠቃቀማችን ማለት ነው።
ሌሎች ስጋቶችም እንዳሉ ሆነው ማለት ነው። አዎ። ስለዚህ በሁለቱም መሆን ይችላል። ግን አሁን በእጃችን ያለው በአብዛኛው ግን በኦሞም ወንዝ አቅራቢያ አካባቢም ብትሄድ፣ በገናሌ ዳዋም መስመር ብትሄድ፣ በቆጋም በኩል ወደ አማራ ክልልም ብለህ ብትሄድ፣ በዚህም በሸዋም በኩል ያሉትን ወንዞች ብትወስድ፣ በኦሮሚያ ላይ እነ ከሰም ቀበናና እነ አዋሽንም ብትሄድ በአብዛኛው በመስኖ ነው፣ furrow irrigation የሚባለው ነው የምንጠቀመው።
እንደው እስኪ እኛ ሀገር አሁን ለእርሻ ተስማሚ የሚሆን በርካታ ሰፊና ምቹ መሬት አለን የምንል ከሆነ እስካሁን እንደው ከተረጂነት አልተላቀቅምና ይሄ ጉዳይ ያሳስበናል። እንደ ባለሙያነቱ እንደው ምንድን ነው መሰረታዊ ምክንያት ይሄ ወደ ምግብ ዋስትና የሚወስደን ስለሆነ ማለት ነው?
አሁን ምንድነው መሬቱ የባለቤትነቱ የማን ነው? እኔ እንደ አንድ ባለሙያ ወይም ደግሞ ቀደም ሲል በመጠኑም ቢሆን በእርሻ ኢንቨስትመንት ላይ ተሰማርቼ ያየሁት ቢኖረኝ ብዬ ያሰብኩትና የምተማመንበት ነገር ቢኖር የመሬት ባለቤትነት ጉዳይ ነው። ሀገራችን የመሬት ድሃ አይደለችም። የዳበረ መሬት አለን፣ ውሃ አለን። ስለዚህ መሬቱ የመንግስት መሆኑ ቀርቶ የግል ቢሆን 50 ለ50 ነው የምታገኘው። ከገቢ ግብር የሚያገኘው አምራቹ፣ ለመንግስት በስርዓት ሊከፍል ይችላል። ሁለተኛ እንደገና ደግሞ የሚያመርተውን ምርት ወደ ውጭ መላክ ይችላል። ይሄ በቂ በስፋት ልትሰራ ስለምትችል ማለት ነው። ስለዚህ ቀደም ሲልም በተለያዩ ፕሮግራሞች ላይ፣ ሚዲያዎች ላይ የሚነገር ነገር አለ፣ ተደጋጋሚ ስለሚሆን ነው እንጂ ገበሬውን የማፈናቀል ስጋት ስላለ ነው ይላል። ገበሬው በምንም ተአምር በገንዘብ ደልለኸው የሚታለል ህዝብ አይደለም ኢትዮጵያ ውስጥ ያለው አርሶ አደር የምትለው አጠቃላይ። እንዲያውም እዛ ቦታ ላይ ቀደም ሲል የተጀመሩት የእርሻ ኢንቨስትመንቶች በመኖራቸው ብዙዎቹን አርሶ አደሮችና የአርሶ አደሮች ልጆችን በአሁኑ ሰዓት ሚሊዮነሮች ሆነዋል። በኢህአዴግ ዘመንም ቢሆን በአሁንም ዘመንም ቢሆን ማለት ነው። አሁን ግን እንግዲህ ይሄ የጸጥታ ጉዳይ ወይም ደግሞ የሰላም መደፍረስ የሚለውን ትተነው ነው ስለሌላው ነገር በነፃ የምናወራው፣ ያ እንዳለ ሆኖ፣ ነገር ግን ሰላማዊ በሆነ መንገድ ግን ብለን በምናስብ ሰዓት የእርሻ ስራ በማንኛውም ዓለም ላይ ትልቅ ምርት እንደሚያስገኝ ነው፣ ወይም ደግሞ ትልቅ ገቢ እንደሚያስገኝ ነው። ሁለተኛ እንደገና ደግሞ የስራ እድል ይፈጥራል። ምንም ቢሆን በእጅ የምትሰራው ነገሮች አሉ። Even በ mechanization እንኳን ብትገባ ያን mechanization ላይ በሚሰራ ሰዓት ከዘር ውጪ የተለያዩ በኩትኳቶም ሊሆን ይችላል፣ ወይም furrow ን shape up ለማድረግ ሊሆን ይችላል፣ ወይም ደግሞ ተባዮችን ለመቁጠርም ሊሆን ይችላል። ስካውት ይደረጋል። አሁን ውጭውም ሀገርም ቢሆን አሜሪካንም ብትሄድ ሰፋፊ እርሻዎች ያለባቸው እነ ካሊፎርኒያም ካንሳስ ግዛት እንግዲህ ባንሄድም ባለው በሚዲያውም ላይ በምንሰማውና በምናነበው ነገር ነው ይህን የምናደርገው። እና በእንደነዛ አካባቢዎች በአብዛኛው ማሽነሪዎች ስለማይበቁ ስለማይደርሱ ከአቅራቢያ ከሆኑት ከሜክሲኮ እየፈለሱ የሚመጡት ሜክሲካውያን ናቸው የአሜሪካንን ገበሬዎች የሚረዷቸው። ይሄ እነሱ ጋር አሁን የምግብ ዋስትናን አረጋግጦላቸው ጭራሽ ለኛ ምግብ ለመስጠት አብቅቷቸዋል። ስለዚህ የመጀመሪያው የመሬት ባለቤትነት ጉዳይ እጅግ አንገብጋቢ ጉዳይ ነው። ምክንያቱም አሁን politically መሳሪያ ሊያደርግ ይችላል ማንኛውም የሚመጣው መንግስት ማለት ነው። ምክንያቱም
የመሬት ባለቤትነት ለአርሶ አደሩ ባለመሰጠቱ ማለት ነው።
አዎ፣ ለአርሶ አደሩ ከሰጠኸው አርሶ አደሩ ከአንተ ጋር ከባለ ሀብቱ ጋር ተጣምሮ ሊሰራ ይችላል። ሁለተኛ እንደገና ደግሞ የሱ ስላልሆነ መጠቀሚያው ስለሆነ ሲፈልገው ያርሳል፣ ሲፈልገው ሊተወው ይችላል።
የመንከባከቡ ጉዳይ ብዙ ጊዜ አሁን ጥያቄ ውስጥ እየገባ ያለው ይህንን ጉዳይ በሌሎች መድረኮችም ላይ ሲያነሱ እንደነበረ አርሶ አደሩ የመሬት ባለቤትነት ጉዳይ ስላልተመለሰ የመንከባከቡ ጉዳይ ላይ በጣም ዝቅተኛ ነው የሚል ጉዳይ አለና ይሄ ነገር ምን ያክል እውነት ነው? እንደው
ምንድነው መሬት ዋጋ ይኖረዋል። ያኔ በዋጋ ይተመናል፣ በገንዘብ ይተመናል። ለምሳሌ አንድ ሰው ደሞዝህ ይሄን ያህል ብር ነው ብለው ሲሉትና ከደሞዝህ ላይ ይሄን ያህል ቦነስ አለ ብለው ቢሉት ያለው ልዩነት እንደማለት ነው። ለሱ ቦነሱ ነው። አርሶ አደሩ መሬት ባለቤትነት ያንተ ነው ተብሎ ሲባል ያለውን እንኳን መሬት ቢሸጥ ሊያዘምነው ይችላል። ወይም ደግሞ የሱ መሬት የግሉ መሆኑ ከሌላው ሰው ጋር ተጣምሮ እንዲሰራ ማረጋገጫ ሆኗል። ስለዚህ መንግስትም ህጋዊ ነው የሚያደርገው፣ ከቦታው ላይ የሚያፈናቅለው የለም። አየህ፣ ዋስትና ነው። ልክ አሁን የምግብ ዋስትና ብለን እንደምንለው የመሬት ዋስትናም ይፈልጋል። ምክንያቱም ኮንትራት ይዘህ መጣ። አሁን ብዙ ቦታ ላይ ኮንትራት ይሰራሉ ብዙዎቹ አርሶ አደሮች፣ ወጣቶች ኮንትራት ይዘው የሚሄዱት ከገበሬው ኮንትራት ወስደው ነው። ያ ገበሬ ራሱን መሬት ባይሆን ግን የዕለት የሚተዳደርበት ነው፣ በገንዘብ ይለውጠዋል። ያለበለዚያ ደግሞ በግማሽ በከፊል ካመረተው ላይ በግማሽ የሚከፋፈልበት ጥቅም የሚያገኝበት ነው ያ ሂደት ማለት ነው። ስለዚህ የመሬት ባለቤትነት ጉዳይ መሬት ያንተ ሲሆን ንብረት ሲሆን በገንዘብ ሲለካ ዋጋ ሲኖረው ግምት ሲኖረው ከባንክ ጋር በገንዘብ ልትይዘው ትችላለህ። አየህ፣ አሁን መሬቱንም ተኮናትረህ ካለህ ገንዘብ ላይ ገና አምርተህ አገኛለሁ ብለህ የምትለው ቀደም ሲል ከተለያዩ ጉያዎች ወይም ከተለያዩ ቦታዎች ላይ ያመጣኸውን ብር ነው invest የምታደርገው መሬት ላይ። አሁን ግን መሬትህ እንደ ገንዘብ የሚያዝልህ ከሆነ ባንክ ያንን መሬት እንደ ገንዘብ ይዘዋል፣ ይሸጠዋል። ለሌላ አግኝቶ ነው እንዴ? የለማ መሬት እኮ ነው። እዚህ ጋር ነው ያለው ችግር። አሁን የልማት ባንክ ለምሳሌ በተወሰኑ ቦታዎች ላይ ገንዘብ ያበድራል ለእርሻ። እነዛ ለሌላ ጥቅም ውለው አልተገኙም ነው የሚባለው። መሬቱን ጥሎ ይሄዳል።
መሬቱን ጥሎልህ ሲሄድ ግን ያበደርከው መሬት ብድሩን ትቶት ወይም ደግሞ እዛ ቦታ ላይ እንዲህ እንዲህ ነበር በዚህ ምክንያት አቆመ ሊል ይችላል። ግን መሬቱ ግን ዋጋ ካለው መሬቱን ለሌላ ሰው መስጠት ይችላል። መሬቱ ራሱ ገንዘብ ነው። ይሄ ነው።
አሁን ጥሎ የሚሄዱት ይሄ ዋጋ ስለሌለው ነው ማለት ነው።
አዎ በቃ እዛ ቦታ ላይ እንደ ዋጋ አይደለም የሚታየው። ገንዘብ አውጥተህ የምታገኘው ነገር ለምሳሌ አሁን ፕሮጀክቶች ይነደፋሉ እንበል። ፕሮጀክትን ለመንደፍ ስትሄድ አርሶ አደሩን ታነጋግራለህ። አርሶ አደሩ ምን ያህል ፍላጎት አለው ለዛ መስኖ። የማይፈልገው ከሆነ invest የሚያደርገው ምንድን ነው? ጉልበቱን ነው፣ ጊዜውን ነው አርሶ አደሩ አይደል? የማይፈልገው ከሆነ በቂ አስተማማኝ ውሃ ካለው ለልማቱ ላይ ችግር የለውም። ወደ ቆላ ግን ስትሄድ እንዲያውም ምንም ብር እንድትሰጠው ወይም ደግሞ incentive እንድትሰጠው አይፈልግም። ግንባር ቀደም ነው የሚሆነው፣ ምክንያቱም የዝናብ እጥረት አለበት። ስለዚህ መስኖ ያለምንም ማወላወል የሚመርጠው የምርት ማግኛ ዘዴ ይሆናል ሆኖ ስለሚገኝ ማለት ነው። ስለዚህ መለስ ብለንም ቢሆን አሁንም ስለ መሬት በምናስብ ሰዓት መሬት ሀብት ነው፣ መሸጥ መለወጥ ይቻላል። ስለዚህ ያ ሀብት እያለ እላዩ ላይ ነው የምትጨምርበት። ስለዚህ ከመንግስት ራሱ ከመንግስት አንተ ከመንግስት በዚህ ያህል አመት ብለህ እንኳን በሊዝ ብትገዛው፣ ገንዘብ ከፍለህበት የምትገዛው መሬት መንግስት ካንተ 50% 40% እያገኘ ባንክ ደግሞ በበኩሉ ካንተ በማግኘቱ ባንኩም ተጠቃሚ ነው የሚሆነው። ስለዚህ የስራ እድል ይፈጥራል፣ ባንኩም ይጠቀማል፣ መንግስትም ይጠቀማል። አሁን መሬቱ የኔ አይደለም፣ ራቅ ያለ ቦታ ነው፣ የኔ ስላልሆነ ነገ ጥዬው የሚሄድ ነው ብዬ ስለምል ቦታው ላይ invest የማደርግባቸው ነገሮች የሉም። ምክንያቱም ቤተሰብህን የምትመሰርትበት ነው እርሻ። በሌሎች ሀገራት ያለው ይሄ ነው። ሩቅ ሳንሄድ ወደ ኡጋንዳና ኬንያ ስንሄድ የዩኒቨርሲቲ አስተማሪዎች አሉ፣ የግብርና ምርምር ተመራማሪ ባለሙያዎች አሉ፣ የባንክ ባለሙያዎች አሉ። ገንዘብ ስላላቸው መሬት ገዝተው አርብ ከሰዓት በኋላ ወደ እርሻቸው ሄደው እርሻቸው ላይ ስራ ሰርተው ሰኞ ጠዋት drive አድርገው ወይም ደግሞ እሑድ ሌሊት ላይ ማታ ላይ ወደ ከተማ መጥተው ወደ ስራቸው ይመለሳሉ። እንደዚህ አይነት አሰራር አለ። ሁለተኛ እንደገና ደግሞ እቦታህ ላይ ለምሳሌ አሁን አንድ ሰው investor ሆኖና ትርፋማ ነው ብለህ የምትለው አንድን ስራ ተንቀሳቅሶ ሲሰራው አይደለም፣ እዛው ቦታው ላይ ሆኖ ሲሰራ። ለምሳሌ አንተ አርሲ ላይ ጀጁ ወረዳ ላይ መሬት ይኖራል። እዛ ቦታ ላይ መኖሪያ አለ፣ ከብቶች አሉ፣ ፈረሶች አሉ። ሙያህ ነው፣ መኖሪያህ ነው። እሺ ቅዳሜና እሁድ ምናልባት ናዝሬት መዝናናት አምሮ ናዝሬት ልትሄድ ትችላለህ። ግን እንዳንተ አይነት ኢንቨስተሮች ደግሞ 10 15 ካሉ ወደ ናዝሬት የሚያስኬድህ ነገር የለም። ሆቴልም እዛው ይኖርሃል ማለት ነው።
አካባቢውም ይለማል ማለት ነው።
አካባቢ ይለማል፣ መንገድም ይኖራል። መንገድ እንዲያውም ያን ጊዜ እኮ መንግስት ተገዶ ሁሉ ነው የሚሰራው። ምክንያቱም አንተ ያንን ኮረኮንች አልፈህ ስትመጣ የምትሸጥበት ዋጋ እየቀነሰ ማነው እየጨመረ ነው የሚሄደው። አስፋልት ግን ሲሆን የምታመጣበት ትራንስፖርት ዋጋ ዝቅተኛ ስለሚሆን ኤክስፖርትም ስታደርግ ለምሳሌ አሁን መንገድ በቂ መንገድ ከሌለ የምታመጣው ምርት ጥራቱ እየጎደለ ይሄዳል። ይሄ ነው። ስለዚህ ቦታው ላይ ብዙ ኢንቨስተሮች በባለቤትነት የሚይዙት ከሆነ ጥቅሙ ለሁሉም ነው።
ይሄ በምርት ሂደት ላይ የሚነሳ ጉዳይ ሆኖ እንደገና ወደ ምግብ ዋስትና ብናመጣው እንደዚህ አይነት ጉዳዮች ምግብ ዋስትና ላይ የራሳቸው አሻራ ይኖራቸዋል የሚለውን።
አዎ የስራ እድል ፈጥረሃል። የስራ እድል ለምሳሌ አሁን እኛ ግብርና ኢንቨስትመንት ብለን በምንሰራ ሰዓት ፓፓያ ልናመርት እንችላለን፣ ወይም ቲማቲም ልናመርት እንችላለን። ከዛ ከጎኑ ላይ ቆስጣ፣ ጥቅል ጎመን፣ ቀይ ስር ጎመን፣ የጎመን ዘር፣ ሰናፍጭ የመሳሰሉትን እንዘራለን። ብዙ ወጪ አያስወጣም። የአካባቢው ህዝብ ግን ቆስጣውን እኔ ጋር መጥቶ ይገዛል። ወይም ደግሞ ይሄ ነገር ምንድን ነው ብሎ የቆስጣውን ዘር እንደገና ደግሞ ጓሮ ወስዶ ይተክሎ ይዘራል። ችግኝ ትሰጠዋለህ። ሽንኩርትንም እንደዛ ነው የምታደርገው። ሌሎቹም ለምግብ ዋስትና ሊሆኑ ብለን የምንላቸው ምክንያቱም የምግብ ዋስትና ብለን ስንል እዚህ ውስጥ nutrition አለ አይደለም? የተመጣጠነ ምግብ ማግኘት ነው አይደለም?
አዎ እየተመጣጠነ።
ለጤና የሚሆኑ ነገሮች ማግኘት ነው።
አዎ።
ሰውነት የሚገነባ ነገር ማግኘት ነው። ስለዚህ investor በገባ ቁጥር ቴክኖሎጂውንም እንዲሸጋገር ያደርጋል። ሁለተኛ እንደገና ደግሞ ከቴክኖሎጂ ሽግግር በተጨማሪ ደግሞ አካባቢው ላይ የተለያዩ መሰረተ ልማቶች እየተስፋፉ እንዲሄዱ ያደርጋል። የአርሶ አደሩ ልጅ 40 50 ኪሎ ሜትር፣ 30 ኪሎ ሜትር በእግሩ ተጉዞ ወይም መኪና ጠብቆ መሄድ የለበትም። ትምህርት ቤቶችም ይከፈታሉ። ዘመናዊነት ይመጣል። ስለዚህ ከተማው ውስጥ ያሉት ሁሉ አስተማሪዎች ወደዛ እንዲያውም ተመራጭ ሆነው፣ ምክንያቱም የተሻለ ክፍያ የሚከፍለው ያ ኢንቨስተሩ ነው፣ ከተማ ያለው አይደለም። ከተማ ካለው ትምህርት ቤት የበለጠ ኢንቨስተሩ ወይም ኢንቨስተሮቹ የከፈቱት ትምህርት ቤት የተሻለ ሆኖ ስለሚያገኝ ማለት ነው። ሀገር የምትለማው እንደዚህ ነው። ወደ የትኛውም ዓለም ሄደን ብናይም ይሄ ነው። ነገር ግን ወደ እስያዎች ሀገራት ግን በምንሄድ ሰዓት ያላቸው ሰፋፊ እርሻ ስለሌላቸው መሬትን በመንግስትነት ይዘው በማቆየታቸው ይጠቀማሉ። ያ ነው
አሁን የመንግስት የመሬት ፖሊሲ ከእንደዚህ አይነት ፖሊሲ ስርዓት የተቀዳ ነው ማለት እንችላለን።
ሙሉ ለሙሉ ሙሉ ለሙሉ። ምክንያቱም ይሄ የ socialistic orientation የሚባለው ነገር በቀላሉ አይለቀንም። ግን በጣም በእርግጠኝነት ግን በቅርብ ዓመታት ውስጥ እንደሚለወጡ እርግጠኛ ነው። ምክንያቱም የ IMF ግፊት፣ የዓለም ባንክ ግፊት፣ እነዚህ ብድር ለማበደር የአመራረት ስልትህንም እንዲያድርግ እየተባለ ነው። Devaluation ብቻ አይደለም፣ ፖሊሲዎችንም እንድትቀርጽ ፖሊሲዎችን እንድትቀይር ያደርጋል እንጂ በፖሊሲ ደረጃ ግብርና ሚኒስቴር የሚያወጣው ወይም ደግሞ ኢንቨስትመንት ኮሚሽን የሚያወጣው incentive እኮ ቀላል አይደለም። መንግስትን ሊጎዳ ሁሉ ይችላል አንዳንዶቹ። ምክንያቱም እጅግ በጣም ከፍተኛ የሆነ የተሻሻሉ ነገሮች አሉት። በነፃ የምታስገባቸው ነገሮች በሌሎች ሀገሮች ላይ የሉም። ለዚህም ነው ከኬንያ የነበሩት ደቾች ወደ ኢትዮጵያ ሊመጡ የሚፈልጉት፣ ህንዶች ኢትዮጵያ ውስጥ invest ማድረግ የሚፈልጉት። የተለያየ ጥቃቅን ምክንያቶች ፈልገህባቸው ወይም እንደዚህ አይነት ጥፋት አጠፉ ብለህ በማይረቡ ወይም ደግሞ ምንድነው ሚዛን በማይደፋ ሰበብ ተገኝቶባቸው ከሀገር እንዲባረሩ ከምታደርጋቸው ያሉትን ኢንቨስተሮች ያለባቸውን ችግር በመረዳት መንግስት ወደ ኢንቨስተሩ ቀርቦ ችግራችሁ ምንድነው ያለው ዓላማው ሊካሄድ የሚችል ሩቅ ሳንሄድ ችግሮች የሚፈቱት በኢህአዴግ ጊዜ ምንድን ነበረ? በኢንቨስትመንት ኮሚሽን ወይም ደግሞ በነበሩ ጊዜ እነ አቶ ግርማ ብሩ ነበሩ። እያንዳንዱን investor በስም በአካል የሚያውቁት ችግሮቻቸው በዛን ሰዓት ላይ የነበሩት ኢንቨስተሮቹ የመንገድ፣ የውሃና የኤሌክትሪክ አቅርቦት ነው። እነዚህ ሁሉ ነገሮች ተሟልቶላቸው እነዛ ባለሀብቶች አሁን ቢሊዮነር ሆነዋል። በዛን ጊዜ የነበሩት ማለት ነው። እነዛ የአበባ እርሻዎች ወይም የመስኖ እርሻዎች በየጊዜው እንደዛ እየተቀላጠፉ ቢሄዱ ሀገራችን በአሁኑ ሰዓት ትልቅ ደረጃ ላይ ትደርስ ነበር።
እንግዲህ የመንግስት የምግብ ዋስትና ጉዳይ ሲነሳ በተለያዩ ጊዜያቶች እየተቀያየረ እንደየጊዜው የሚለዋወጥበት ሁኔታ እንዳለ ይነገራል እና እንደው ግብርና ያለመዘመን፣ በዝናብ ላይ መመርኮዝ፣ የተፈጥሮ ሀብት መመናመንና አየር ንብረት ለውጥ፣ የህዝብ ቁጥር መጨመር እነዚህ እንደ ምክንያቶች ይነሳሉ እና በተለያዩ ጊዜያቶች እንደ ጥናትም የሚነሱ ምክንያቶች እነዚህ ናቸው እና እንደው እርስዎ ከዚህ በዘለለ ምን ሌሎች ጉዳዮች ምክንያቶች ይኖራሉ? እኛ ሀገር ላይ ለምግብ ዋስትና አለመረጋገጥ ከነዚህ ባሻገር ያሉ ጉዳዮች አሉ ወይ?
እስካሁን ድረስ የተነጋገርንባቸው ቁልፍ ነገሮች ናቸው። ወደ አየር ንብረት ለውጥ በምንሄድበት ሰዓት climate change ለምንለው ዋናው ትልቁ ነገር የደን መስፋፋት ነው። የደን መመናመን፣ የካርበን ልህቀት መጨመር፣ ካርበን የሚይዙ ብዙ ዛፎች እና አትክልቶች አሉን እኛ የተለያዩ በደረጃ በደረጃ ይታወቃሉ። በእርሻ ምርምር በደንብ በብስለት ምርምር በዓለም አቀፍ ደረጃ ምርምር ተደርጎባቸው የሚታወቁ ተክሎች አሉ። ለምሳሌ እንደነ ቀርከሃ ካርበንን የመያዝ አቅማቸው እጅግ ከፍተኛ በቁጥር አንድ ደረጃ የሚገኙ ናቸው። እነዚህን በጫካ ውስጥ ማስፋፋት ብቻውን ማለት ነው። ሁለተኛ እንደገና እየተመናመኑ የሚሄዱ ዛፎች አሉ። ከዚህ በፊትም ስንነጋገርባቸው የነበሩት አሉ። ባልና ሚስት የሚያስፈልጋቸው ዛፎች አሉ። የደን ባለሙያዎችን አምጥተን ደግሞ ብንናገር እነሱ ከዚህ የበለጠ ብዙ information ይሰጡናል። ስለዚህ የአየር ንብረት ለውጥ ዋናው ትልቁ ምክንያት የደን መመናመን ነው።
አፈርን በአግባቡ አለመያዝ። ምክንያቱም አንዳንድ ቦታዎች ላይ አፈር የመናድ ወይም ደግሞ ጎርፍ በሚሄዱባቸው ቦታዎች ላይ አፈሩ የመያዝ አቅሙ ልል በሚሆን ሰዓት ላይ ነው አፈር የሚሸሸው። እዛ ቦታ ላይ ግን አትክልቶች ቢኖሩ ከሳር የበለጠ ማለት ነው። ወይም ሳር ስንል እንደ vetiver grass አይነቶቹ አሉ፣ እስከ 15 ሜትር፣ 16 ሜትር፣ 20 ሜትር ድረስ ሊሄድ የሚችል ስሩ ማለት ነው። እነዛ አሁን የሚሄደውን አፈር በጎርፍ ሊሄድ የሚችለውን ከላይ ጫካ ካለ በምንም ተአምር አፈሩ ሊከዳ አይችልም፣ ገላጣ ሜዳ ላይ በሚኖር ሰዓት። ስለዚህ የውሃ መጥለቅለቁም የሚመጣው የዚህ የአየር ንብረት ለውጥ በመኖሩ ነው። ስለዚህ የደን መጠናችን የደን መሬት ስፋቱ በጨመረ ቁጥር የአየር ንብረት ለውጥ አደጋ የምንለው ሙሉ ለሙሉ ይቀንስልናል።
መልካም። እስኪ እንግዲህ ሰፊ የተፈጥሮ ሀብት አለን፣ እንደዚህ አይነት ለእርሻ ምቹ የሆኑ ቦታዎች አሉን ካልን እንደው አብዛኛው ጊዜ አሁን ላይ የህዝብ ቁጥር ከመጨመሩ ይሁን አይታወቅም፣ ግን አብዛኛው ቦታ ላይ አሁን የቀን ተረጂ ቁጥር እየጨመረ ነው፣ በተቃራኒው በኩል ማለት ነው። እኛ ምቹ ተፈጥሮ አለን፣ ለእርሻ ምቹ የሚሆኑ ቦታዎች አሉን፣ ተፈጥሯችን የታደለ ነው እያልን እየተናገርን ከሆነ በሌላ በኩል ደግሞ ምግብ ዋስትናችንን ሊያረጋግጥ የማይችላቸው በጣም በርካቶች ወደ ሴፍቲኔት እየተቀላቀሉ ነው። እና ምንድን ነው የማምረት አቅም ውስንነትን የፈጠረው? ምንድን ነው ይሄ ሁሉ ቁጥር ወደ እነዚህ አይነት ወደ ሴፍቲኔት መያዝና አንዳንድ ይሄ የአቅም ውስንነት የሚመስሉ ጉዳዮች ላይ የገባንበት ምክንያት ምንድን ነው?
ብዙ ብዙ ውይይቶች እንሰማለን፣ ብዙ ውይይቶች እናደርጋለን፣ ብዙ የ panel discussion ኖች ይኖራሉ። ችግራችን ጥቂት ነው። ከአምስት ከስድስት አይበልጡም በመስመር ቢሰሩ ማለት ነው። እነዛን ሊያረጋግጡ የሚችሉበት ግን መፍትሄዎች ብለን የምንላቸው ብዙ ናቸው። ብዙ ጫና የሚደርስባቸው ናቸው። መፍትሄውን ለማግኘት የምንሄድበት መንገድ ብዙ ነው። ችግሮቹ በጣም ጥቂቶች ናቸው። አሁን safety net የምትለው ምን ብለን የምንጠራው እኮ ሰዎች ሳይሰሩ አይደለም። Safety net ሰርተዋል። የሚሰሩት ግን indirect በሆነ መንገድ ነው። ማለት ምንድነው? Safety net ላይ ለምሳሌ አፈር እንዳይከላ ሄደው ድንጋይ ካባ ተሰርቶ ምናምን የተለያየ ነገር መስጠት ለነሱ ይሄን ስራ ሰራችሁት ብለው የመደገፉ ነው።
ቀጥታ
ነገር ግን በየገጠሩ ግን ያለውን ለምሳሌ አሁን የአሳ እርባታን፣ የዶሮ ልማትን፣ የአትክልትና ፍራፍሬ ልማትን፣ የጓሮ አትክልት ልማትን እያስፋፋ ነው የምንሄድ ከሆነ ይሄ የምንላቸው ችግር በቀላሉ ሊወገዱ የሚችሉ ናቸው። ለምሳሌ በዘር ራሳችንን እንችላለን ወይ ነው። ቀደም ብለንም ብዙ ጊዜም discuss የምናደርገው ነገር ነው። የለንም እኛ የዘር ፖሊሲ ብለን የምንለው ነገር ምን ያህል ነው? በግብርና ምርምር የሚሆን በግብርና ሚኒስቴር ምን ያህል ዘር እንደሚያስፈልገን ጠንቅቀን እናውቃለን። ግን ያ ዘር የት ነው የሚዘራው? እነዛ ዘር የሚዘራባቸው ቦታዎች የት ነው ያሉት? ምንስ ያህል ተስፋፍቷል? ድሮስ ምን ያህል መሬት ነበረ ምርጥ ዘር የምንሰራው? በአሁኑ ሰዓት ምን ያህል ነው የምንሰራው? እነዚህ ነገሮች ተዳምረው ነው ወደዚህ ወደ ምግብ ዋስትና የሚሆን ወይም ደግሞ የተረጂን ቁጥር ልንቀንስባቸው የምንችላቸው ነገሮች። ሁለተኛ እንደገና የአግሮ ኢንዱስትሪ መስፋፋት በገጠራማው ቦታ ወይም ደግሞ ከከተማ ወጣ ባሉ ስፍራዎች እነዚህ አሁን ወተት ላሞችን ራሱ ማርባት የእንስሳት ርቢው ብቻውን ራሱ ቀላል ገቢ አያስገኝም። ወተቱ ላይ ወይም ስጋው ላይ ብቻ ሳይሆን ራሱ ወተትን በብዛት ሊሰጡ የሚችሉ ላሞችን የምናሻሽልበት እዛ ላይ invest የምናደርግበት ነገር ነው የሚያስፈልገን። ስለዚህ ወደ ዘር ነው የምንሄደው። መጀመሪያ ለምሳሌ በኢንቨስትመንት incentive ወይም ደግሞ በግብርና ኢንቨስትመንት ላይ ለሚሰማሩ ሰዎች ለምሳሌ ስንዴን ለሚያመርት ወይም በቆሎን ለሚያመርት ከሚሰጠው የመሬት ስፋት 500 ሄክታር መሬት ከምትሰጠውና የአትክልትና ፍራፍሬን ችግኝ ለሚያባዛው 5 ሄክታር መሬት ለሚያለማው ሰው እኩል ነው incentive። እንደዛም ሆኖ ግን
ቅድሚያ ሊሰጥ የሚገባው ወይም ቦታ ሊሰጥ የሚገባው ዘር ምን ለሚያፈራው ሆኖ ሳለ ግን ለምርት
አዎ ያ እዛ ቦታ ላይ የሚሰማራው ሰው ቁጥሩ አነስተኛ ነው።
በዘር ላይ
አዎ ምክንያቱም incentive የዚህኛው ነው የሚጨምረው። እንዲያውም ስራ አለው፣ ትግል አለው። ያንዴ እንደ በቆሎ ወይም እንደ ስንዴ አንዴ ዘርተው ሄደህ አረም አውጥተህ በኮምባይን አድርገህ የምትሄደው አይደለም። እዚህ ጋር አፈር ድሜ የሚያስበላ ስራ አለው። በእርግጥ ግን ይሄንን ችግኙን የምታስፋፋበት graft የምታዳቅልበታል። ማንጎ ብትሰራ፣ ብርቱካን ዛፎች ብታመርት፣ ሎሚ ዛፎች ብታመርት እጅግ ከፍተኛ ነው። ይሄ የምታዳቅልበት ማለት እና የዛ ቦታ ትንሽ ይሁን እንጂ ስራው ብዙ ነው። ግን በመንግስት የሚሰጠው incentive ግን የዚህኛው ይጨምራል። ስለዚህ እነዚህን ነገሮችን የምንሰራበትን ነገር የምናስኬድ፣ ለምሳሌ ትግራይ አካባቢ በፊት በኢህአዴግ ዘመን በነበረበት ሰዓት ላይ ከላይኛው አዋሽ አግሮ ኢንዱስትሪ በሚሊዮን የሚቆጠሩ የማንጎ ችግኞች ይሄዱ ነበር። በሚሊዮን የሚቆጠሩ በየአመቱ እዛ ያቺ የሄደች ችግኝ በምንም ተአምር አትደርቅም። በጣሳም እያመጡ እያጠጧት በዛ በደከመ አፈር በዛ በደከመ ጠጠር መካከል እየተንከባከቧት ማንጎ እንዲሰጥ ያደርጋል። ከዛ በኋላ ምን ይደረጋል? እንደገና ማንጎን ያባዙታል። Scion ኑን graft ስታደርግ male and female ብለህ የምታደርገው ነገር አለ። ከታች ያለው በሽታን ተባይን መቆጣጠር የሚችል ነው። ይህኛው ከላይ የምታመጣው ደግሞ ምርታማነቱ እንዲጨምር የሚያደርግ ምርታማው ከምርታማው ነው። ያን ግንድ ወይም ደግሞ ቅጠል ፍሬ ሊሰጥ የሚቻል የሚለውን ነው አምጥተህ የምታጠብቀው። ስለዚህ ከ Upper Awash ይወስዱት የነበረውን ነገር ከ5 ዓመት በኋላ ከ Upper Awash ጋር ያላቸውን ግንኙነት ይላቀቃል።
ምርቱ
ይሄ ነው አትክልትና ፍራፍሬ ማባዛት ማለት እንጂ የእስራኤል ዘር ከኛ በልጦ አይደለም። የአሰራር ችሎታቸው ነው እንዲዘምን የሚያደርገው። በአሁኑ ሰዓት በድሮን ነው ኬሚካል የሚረጨው። ድሮን ሙሉ መረጃ በድሮን ነው የሚገኘው። የአትክልቶቹ ሙቀትና የአትክልቶቹ በበሽታና በተባይ መበከል መያዝ በድሮን ነው ሁሉ ነገር እና እጅግ ዘመናዊ ወደ ሆነው የማንሄድበት ምክንያት የለም።
ፖሊሲ ጉዳይ ቅድም አንስተው ነበር እና መንግስት ለአግሮ ኢንዱስትሪ ዘርፍ ቅድሚያ በመስጠቱ በተለይ የመስኖ ልማት የተለያዩ ጉዳዮች ላይ ግንባር ቀደም ትኩረት ሰጥቶ እየሰራ ነው። እንደው በፖሊሲ ደረጃ አስቀምጧል እና እነዚህ ፖሊሲ ማዕቀፎች እንደው ምግብ ዋስትናን ሊያረጋግጡ ይችላሉ ወይ? በርካታ ለግብርና ዘርፍ ቅድሚያ ሊያሰጡ የሚችሉ ለምግብ ዋስትና ግብዓት የሚሆኑ የሚችሉ ማዕቀፎች አሉት ወይ?
የግብርና ፖሊሲ ወይም የምግብ ዋስትናን ለማረጋገጥ የሚሉ ፖሊሲዎች ማንኛውም የፖለቲካ መሪ በመጣ ቁጥር የሚቀይሰው ነው። ምክንያቱም ስለ 90 ወይም 75 ሚሊዮን ህዝብ ነበር፣ በኋላ 80 ገባ፣ አሁን ደግሞ 90 ሚሊዮን ህዝብ አለ አርሶ አደር በግብርና ላይ የተሰማራ። 80% የሆነው gross domestic product ብለህ የምትለው 75 80% ከግብርና ምርት ውጤት የሚመጣ ነው። እዚህ ላይ ፖሊሲ አውጪዎች የምትላቸው የተመራመሩ ኢኮኖሚስቶች፣ የግብርና ባለሙያዎች፣ ብዙ ማመዛዘን የሚችሉ፣ የተለያዩ ሀገራት ሄደው ልምድ ያላቸው፣ ከተለያዩ ሀገራት ያለውን ፖሊሲ አጥንተው አሳክተው የሚያመጡ ናቸው። አሁን ችግሩ የማስፈጸም ጉዳይ ነው፣ የማስቀጠል ጉዳይ ነው። ለምሳሌ ባለፈው ዓመት ጠቅላይ ሚኒስትሩ ተሸለሙ። ሽልማቱን ሲሸለሙ ባደረጉት የስንዴ ልማት ነው ተባለ። በሚቀጥለው ዓመትስ ምን ያህል ነው የሚሄደው? ማን ነው የሚሸለመው? ራሱ ይህንን ፖሊሲ እንግዲህ አሁን ምንድን ነው፣ እኔ የግብርና ባለሙያ ነኝ። እንደ ግብርና ባለሙያነቴ ጠቅላይ ሚኒስትሩ የኔን ሙያ ሲደግፉልኝ ከሳቸው ጎን ነው የምቆመው ማለት ነው፣ አይደለም? ምክንያቱም እረዳዋለሁ ችግሩን ያለውን። ስለዚህ ያን ጊዜ ወገንተኝነት የለብህም። ሙያህ ነው አሁን እየተከበረልህ ያለው። እንዴት ነው የምናስቀጥለው ነው? ይህንን ስንዴው ተመርቷል። ይሄ ስንዴ የተመረተው አገር ውስጥ ውሏል። ለእንደዚህ አይነት ነገር ውሏል። የሚወጣልህ በሚዲያ የሚነገርህ የራሱ ውጤት አለው፣ ትርፋማነቱ ማለት ነው። ሁለተኛ ላይ እንደገና በሁለተኛው ዓመት ላይ ይሄ ነገር ይቀጥላል ወይ? ይደረግ የነበረው ነገር አዎ፣ ምን ያህል ቀጣይነት አለው?
ምን አይነት ቀጣይነት አለው ነው?
ሌላውስ crop እንዴት ነው የሚመጣው? በቆሎስ ወደዚህ የምታመጣው እንዴት ነው? አሁን ስንዴን በበጋ ማምረት ተቻለ። ኢትዮጵያ ውስጥ በበጋ ስንዴ የሚመረትባት ቦታ እማቃት እኔ በእኔ እውቀት አንድ ቦታ ነበር። እሱም አሁን ቅድም ያልኩ አዲስ ህይወት የሚባል ቦታ ኢራኖች ነበሩ። በ sprinkler ስንዴ ያመርቱ ነበር። እነሱ ብቻ ነበር የሚያመርቱት። ይህን ምነግርህ ከ9 ዓመት ከ10 ዓመት በፊት የነበረ ታሪክ ነው። በዛን ሰዓት ግን ግሪሳ የሚባለው ወፍ ጠቅላላ መጥቶ ስንዴውን ስለሚበላባቸው ትልቅ ችግር ነው የነበረው። ተኩስ ሁሉ እየተተኮሰ ነው ወፎች የሚበሩት የነበረው። በተለይ ብዙ ሰዎች ቀጥረህ ማለት ነው። ግን አሁን የበጋ ስንዴ ብለን ግን ሲሰራ ሁሉም ቦታ ላይ ስለሚሆን ወፎቹም ተበታትነው በየተለያየ ቦታዎች ላይ አው ስለሚከፋፈሉ ይሄ እዚህኛውን investor ለብቻው አይበሉም።
አቅም አይኖራቸውም።
ስለዚህ አሁን እነዛ ኢራኖች ያገኙት የነበረው ምርት እጅግ በጣም ከፍተኛ በዛን ሰዓት ላይ ነበር እና የራሱ ችግርም አለው። ግን ችግሩን ግን በኢንቨስትመንት ደረጃ ላይ ስለነበሩ መቋቋም ችለዋል። Sprinkler አላቸው፣ የኬሚካል መርጫ አላቸው፣ አረም ማጥፊያው የሚረጭበት ማለት ነው፣ የሚኮተኩቱበት combiner አላቸው። ሁሉም ነገር የተቀናጀ ስለነበር አያስቸግርም።
እንደው አሁን ሌሎች ምርቶች ላይ ሌሎች ምርቶችም በተመሳሳይ እንደ ስንዴ በጣም መሰረታዊ የሚሆኑ ለሀገር ውስጥ ምግብ ፍጆታነት የሚውሉ አትክልቶችም ሆነ የእርሻ ምርት አዎ አዎ
እና ድንች ላይ፣ ቲማቲም ላይ፣ ሽንኩርት ላይ ልትለኝ ትችላለህ። አሁን ወደኋላ ስንመጣ የ input ጉዳይ ነው። አቅርቦቱ ምንድን ነው? ዘር አለን ወይ? ምርጥ ዘር ብለን ስንል ነው። ምክንያቱም ምርጥ ዘር ብለን የምንለው ምንድነው? አንደኛ በሽታን በቀላሉ ይቋቋምናል፣ ተባይን መቋቋም ይችላል። ወይም ደግሞ ማዳበሪያ በምትሰጠው ሰዓት ላይ ማዳበሪያውን የመቀበል አቅም አለው። እንደዛ ስለሚሆን
እንደው ይህንን ጉዳይ ባናጠናቅቀውና በተለይ የምርታማነት ጉዳይ አሁንም ጥያቄ ውስጥ የሚገባ ከሆነ የምርጥ ዘር ጉዳይ አነሱ፣ የማዳበሪያ ጉዳይ አነሱና እንደዚህ አይነት ግብአቶችን ቀደም ብሎ ማሙላት አይቻልም ወይ? ከዚህ ባሻገርም ሌሎች ጉዳዮች ይነሳሉ። በተለይ መንግስት በተቀያየረ ቁጥር ፖሊሲው ይቀየራል ብለዋል እና
በመጠኑ ነው፣ ብዙም አይደለም።
እንደው እኛ ሀገር ላይ የአመራሮችም መቀያየር ትልቅ ተጽዕኖ እንደነበረው በተለያዩ ጊዜያቶች በተለያዩ ሚዲያዎች ላይ ይነገራል እና በቦታው ላይ በሙያው የተካኑ ለምን አልተሾሙም? እንደው
ምንድነው አሁን ግብርናን በተመለከተ ስንሄድ ሙያው ለባለሙያው ነው የተተወው። ምክንያቱም የግብርና ባለሙያ ካልሆንክ ግብርናውን ልትመራው አትችልም። የግድ ማወቅ አለብን። በሌላው ዘርፍ ላይ እንደዛ ችግሮች ሊኖሩ ይችላሉ። ፖለቲካ ላይ assigned የተደረጉ መሪዎች ሊኖሩ ይችላሉ። Leadership ማለት ነው። ግን የግብርና leadership ግን ራሱ የግብርና ባለሙያ ሆኖ የ leadership ኡን ትምህርት አብሮት ቢኖር ባይኖረውም ራሱ agriculture ማጥናት ብቻ ግብርናን ልማት ነው። ስለ ልማት ማለት manage ነው የምታደርገው፣ agricultural management ነው ያን ነገር የምታደርገው። Agroeconomics ን በለው፣ agriculture management በለው፣ entomology ን በለው፣ mechanization ን በለው ሁሉንም ተምሮ ነው የሚመጣው ይህ ባለሙያ። ስለዚህ ምርቱን ምርታማነቱ እንዲጨምር የማድረግ በቂ እውቀት አለው። ዋናው ነገር ምንድን ነው? ማስቀጠል። በቃ ቅድም መንግስት ትኩረት ሰጥቶበት ሰርቷል። ያ ነገር ይቀጥላል ወይ? በሌላውስ ቦታ ላይ ይሄዳል ወይ? ምክንያቱም ተጨብጭቦልሃል እኮ ሞራል ተሰጥቷል። ስለዚህ መቀጠል ትችላለህ። ከስር ያለው ሰው ነው መስራት ያለበት። እንደገና መሪ መጥቶ እንደገና አንተን ሊያሳይ አይገባም። ተጀመረ። ከዚህ በኋላ መንገዱ ተከፍቷል። የጎደለው ነገር ምንድን ነው? ማምጣት ነው። እርግጥ አንዳንድ ፖሊሲዎች መጥተው ያልተጠናቀቁ አሉ ይባላል። ለምሳሌ አሁን አገራችን ኢትዮጵያ እንደው ምናልባት በጣም rough የሆነ ቁጥር ልሰጥ ይችል ይሆናል። 85% የሚሆነው ወይም 90% የሚሆነው agricultural chemicals የሚመጣው ከውጭ ነው። ሀገራችን ውስጥ ማምረት እየቻልን ማለት ቢያንስ ቢያንስ ሀገራችን ውስጥ ማምረት ባንችል እንኳን በ1000 ሊትር እና በ250 ሊትር እየተቀዱ የሚመጡ ኬሚካሎች አገራችን ውስጥ repack ልናደርጋቸው እንችላለን። አየው፣ ምክንያቱም በ1000 ሊትር ታንከር የሚመጣ ኬሚካል እና በ200 ግራም pack እየተደረገ የሚመጣ ኬሚካል ዋጋው የተለያየ። እዚህኛው ላይ ብዙ ወጪ አለበት።
ከፍተኛ ወጪ አለው። አገራችን ውስጥ ያ ግን ቢኖር ይቃለላል። ኬንያዎች አላቸው፣ ሱዳኖች አላቸው፣ ሌሎች ሀገራት አላቸው። እኛ የለንም። ግን ይህ ፖሊሲ እንደተጠና አውቃለሁ። ተወካዮች ምክር ቤት ግን ጸድቆ ቅርብ ጊዜ ወጥቶ እንደሆነ አላውቅም። ግን ያ ነገር እኛ ራሳችን ማምረት እንድንችል፣ ምክንያቱም ራሱ ከነጭ ሽንኩርት fungicide ሊሰራ ይችላል። የግብርና ባለሙያዎቻችን አሉ። በተለያየ ዩኒቨርሲቲ ውስጥ ያሉ ባለሙያዎች አሉ፣ ፓተንት ያላቸው ፈሳሽ ማዳበሪያ ነው የሰሩ፣ solid material ከብስባሽ፣ ከፍግ፣ ከወረቀት፣ ከተለያዩ ነገሮች አንስተው የተለያዩ ባክቴሪያዎች develop አድርገው ማዳበሪያን የሰሩ ባለሙያዎች አሉ። እነዛ ሰዎች ምርታቸውን በሰፊው መንግስት እያገዛቸው በሰፊው ወደ
ምርት ሂደት ውስጥ ገብቶ ገበያ እንዲገባ
ማስረጽ ይችላሉ። ለምሳሌ አሁን አንድ ሁለት አሉ የጀመሩ፣ ፈሳሽ ማዳበሪያ ሲጀምሩ ብዙ የተቀበላቸው ሰው አልነበረም። አሁን ግን ማቅረብ ሁሉ እስኪያቅታቸው ድረስ ነው፣ ገበያው አለ። ስለዚህ ዳፕና ዩሪያን ከመግዛት ይልቅ ፈሳሽ ማዳበሪያውን በሀገርህ ሰው በተመረተው ከሀገርህ መውሰድ፣ ከዛ በተረፈ ግን ምርታማነቱን ግብርና ላይ ያለው ምንድን ነው? ውሸት አይደገምም። ማዳበሪያውን ዛሬ ገዛው ነገ ልትሸጥልኝ አትችልም፣ ልታታለኝ አትችልም። ያ እኔ የወሰድኩት ማዳበሪያ ማሳይ ላይ አድርጌው ምርታማነቴ እንደጨመረልኝ እርግጠኛ ስለመሆን በሚቀጥለው ዓመት አንተ ጋር እመጣለሁ። ያንተ ማዳበሪያ መጠኑ ወይም ደግሞ ጥራቱ የሚቀንስ ከሆነ ወደ አንተ አይመጣም። ስለዚህ የዛ የማዳበሪያ አምራች ባለቤት ሁልጊዜ በተጠንቀቅ ነው ያለው ለጥራት። ስለዚህ ይበልጥ እያሻሻለው እያሻሻለው ይሄዳል። ጭራሽ አሁን በጀሪካን በ5 ሊትር ነው የሚሰራው። ምናልባት ወደፊት በ200 ሚሊ ሊትር ሊመጣ ይችላል። ምክንያቱም ማንም ሰው በሩ ላይ organic ነው ማዳበሪያው፣ ከባክቴሪያ ምናምን ተደርጎ ነው የሚሰራው። Recycled ነው፣ ሰውነትን የሚጎዳ አይደለም። ማንም ሰው በሩ ላይ በባልዲ ደርድሮ ወይም ደግሞ ያረጁ ሃይላንዶች አሉ ወይም ተጣሉ አይደለም፣ እዛ ውስጥ አንዳንድ ቆስጣ ብትተክልበት ገበያ መሄድም አያስፈልግም። ቃሪያ እዛ ሊኖር ይችላል። ጎመን እዛ ሊኖር ይችላል። ካሮት እዛ ሊኖር ይችላል። ምንም የሚያቅተህ ነገር የለም። ስለዚህ ይህን እውቀት ወደ production የምንለውጥበት ነገር፣ አሁን ማዳበሪያው በዚህ ሀገር ያሉ ልጆች የእውቀት ችግር የለብንም። ከ2000 ከ1500 በላይ የግብርና ሳይንቲስት የሞሉባት ሀገር ነው። ስለዚህ በየትኛውም እነዛን ሰዎች ወደ ቢዝነስ የማምጣት ነው። አንደኛ ባለሙያውም ስትሄድ ቢዝነሱን ይፈራዋል። ደሞዙን የማጣት ነገር፣ አስተማማኝ ነገር አያይም። ግን ያንን ነገር ይዞ ወደ ገበያ ከ investor ጋር ሲሰራ ግን የተሻለ ነገር ይኖረዋል። ስለዚህ እነዚህ ነገሮች ምርታማነትንም ያሳልጣሉ። እንዳልከውም የመነጋገሪያ ርዕሳችንም የምግብ ዋስትና ስለሆነ የምግብ ዋስትናን የሚረጋገጥበት አንዱ መንገድ ነው።
እንደው አንድ ጥናት ተጠንቶ ነበረና በዚህ ጥናት ላይ በተለይ በቀጣይ 2030 ድረስ በዓለም ላይ ከፍተኛ የድርቅ የአየር ንብረት ለውጥ ምክንያት ምርት ሂደት ይቀንሳል ይባላል እና በዚሁ ሂደት ውስጥ ምስራቅ አፍሪካ ከፍተኛ ተጎጂ ትሆናለች በተለይ 2030 ላይ እና 30% የሚሆን ምርት ይቀንሳል ተብሎ ይገመታል ተብሎ የተጠና ጥናት ላይ አለና በዚህ ሁኔታ ላይ እንደው በቀጥታ ተጋላጭ የምንሆንበት እድል ይኖረናል እና እንደውም ለሚያጋጥሙን ጉዳዮች ምን አይነት ስራዎች ቢሰሩ ይሻላሉ? እንደዚህ ምርት የሚቀንሱ ጉዳዮች ደግሞ በእናንተ በግብርና ባለሙያዎች ዘንድ ምንድን ናቸው? ከአየር ንብረት ለውጥ ጋር ተያይዞ የሚመጡ ጉዳዮች።
ምንድነው አሁን በበጋ ሊለሙ የሚችሉት አብዛኛው አትክልትና ፍራፍሬ ናቸው። በቆሎም የተወሰነ ሊሆን ይችላል። ነገር ግን የሙቀት መጨመር ሲኖር ተባይ በብዛት ይወለዳል፣ ይበዛል፣ ይስፋፋል በየቦታው። ሙቀት በጨመረ ቁጥር ሙቀት በጨመረባቸው ቦታዎች ሁሉ ለውሃ ውሃ መስኖ የምታጠጣ ውሃ በ evapotranspiration በትነትም ሊሆን ይችላል። ከወንዝም የሚመጣው መጠኑ ሊያንስ ይችላል። ሙቀት በጨመረ ቁጥር የወንዝ ፍሰቱም ይቀንሳል፣ የተባዩም ይስፋፋል። ምክንያቱም ደረቅ ነገር ስለሚወድ ተባይ ማለት ነው። ስለዚህ በዛን ሰዓት ላይ በደረቅ ሰዓት ላይ አትክልቱ ራሱ ጠንካራ አይደለም፣ ቅጠላም አይደለም፣ ቅጠል አይበዛውም፣ ወዝ የለውም። Even በመስኖም ራሱ ማለት ምክንያቱም አንተም ውሃውን ለማዳረስ ነው የምትሄደው እንጂ እንዲጠግብ አድርገህ አትሰጠውም። እና ይሄ የተባይ መስፋፋት ኬሚካሉን ስትረጨው ኬሚካሉ ተባውን ከመግደል ይልቅ አትክልቱን ይገልብሃል። ምክንያቱም ዓይንህ እያየ ነው ተባው ሲበዛ የምታየው። ሁለተኛ እንደገና ደግሞ ያ ተባይ ማጥፊያ ወይም ኬሚካል ምን ያህል አስተማማኝ ነው ያንን ተባይ ለማጥፋት በተመሳሳይ ሁኔታ ማለት ነው። ምን ያህል dose ነው የምንጠቀመው ያንን ተባይ ለማጥፋት? ምን አይነት አማራጭ አለን? ሁሉም ተባዮች አንድ አይነቶች አይደሉም። በአራት፣ በአምስት፣ በስድስት ይከፈላሉ። አንዳንዶቹ በ3 ቀን ውስጥ ሰውነታቸውን ለውጠው ወይም three instars ሶስት አራት ደረጃን ይዘው ሊያድጉ ሊለዋወጡ ይችላሉ። በአንድ crop season ውስጥ ማለት ነው። አንዳንዶቹ አንድ አጥፍተኸው በዛው ሊቀር ይችላል። በተከታይ ደግሞ ሊመጣ ይችላል። አበባ እስኪወጣ ድረስ ጠብቆ የሚመጣ አለ። ቡጥ ገና ሲወጣ ግንዱን ሰርስሮ በቆሎ ውስጥ የሚገባ ተባይ አለ። ራሱን ደብቆ ይወጣል። መጨረሻ ላይ ያበላሸዋል። ሊደርስ ሲል ማሳው በያለበት በቆሎ ሲወድቅ ታየዋለህ። ወይም ደግሞ የተወሰነ ቦታ ላይ red spider mites የሚባል አለ፣ ቀይ ሸረሪት። እሱ ልክ ስታየው ማሳህን ሙሉህን በ48 ሰዓት ውስጥ ቢጫ ሊያደርገው ይችላል። ላጥፋቸው ብለህ ብትለው normal በምታየው ኬሚካል አይደለም። አሁንም pesticide ውስጥ ስንገባ ብዙ አይነት insecticide ኦች አሉ። Acaricide አለ። እንደገና normally ብለህ pesticide የምትለው አለ። ለዚህኛው ተባይ የምትረጨው ለክሽክሽ፣ ለ red spider mites፣ bollworm ምናምን ለምትለው ለእያንዳንዱ የተለያየ የተለያየ። ይህ ሁሉ ነገር ኬሚካሉ ራሱ ከውጭ ነው እንደገና የሚመጣው። እንደገና ደግሞ ከዚህም ባሻገር ደግሞ ራሱ insect ኡ resistance ይፈጥራል በየጊዜው።
መድኃኒቱን ተለማምዶ
አዎ፣ ምክንያቱም አንደኛ ራሱ ኬሚካሉ አንድ ወቅት ላይ ቻይና አንድ ሁለት ሶስት company ዎችን የማየት አጋጣሚ ነበረ። ኬሚካሎቹ ሲመረቱ አሁን ይጻፋል እንትኑ ላይ፣ ጠርሙሱ ላይ፣ ፕላስቲኩ ላይ manufacturing date ይላል። አይደለም፣ manufacturing date ኡ ምናልባት ከ6 ወር በፊት ሊሆን ይችላል፣ ግን በርሜል ውስጥ ቆይቷል። እዛ ደጅ manufacture ሲደረግ ነው manufacturing date ተብሎ የሚሰጠ pack የሚደረገው።
ተመርቶ ቆይቷል።
ተመርቶ ቆይቷል። Pack ሲደረግ ነው manufacturing date ተብሎ የሚሰጥ የዛች ዕለት።
የዛች ዕለት
ስለዚህ ያ መድኃኒት ምን ያህል
ውጤታማ ነው።
ውጤታማ ነው። አየህ፣ አሁን ሁሉንም ዛሬ ኬሚካሉን register ይደረግ ይመዘገባል። ማንኛውም ኬሚካል በቀላሉ አይገባም። ጥብቅ የሆነ ፍተሻ ነው ያለው። እንዲህ ዝም ብሎ በቀላሉ ወደ ሀገር ውስጥ agrochemicals አይገባም። ባለሙያዎቻችን በዚህ በደንብ የሚመሰከርላቸው ናቸው። ትልቅ ጥረት አለ። የተወሰነ የተለያዩ ደካማ ጎኖች ሊኖሩ ይችላል። ነገር ግን በቃ ሁል ጊዜ ልታየው የምትችለው ነገር ምንድነው? ጥብቅ የሆነ ፍተሻ ይደረጋል እስኪገባ ድረስ። ከገባ በኋላስ ሁለተኛው ምርት ላይ፣ ሶስተኛው ምርት ላይ ላይታይ ይችላል። ስለዚህ ያ የደከመ ኬሚካል በሚኖር ሰዓት ያ ተባይ resistance ይፈጥራል፣ መቋቋም ይችላል ያንን። ስለዚህ የሚቀጥለው ትውልድ ደግሞ አጠንክረህበትን ብትመጣ ሊላመደው ይችላል። ስለዚህ ነው አገር ውስጥ ግን የምናመርት ከሆነ ካለው የ demand ከጥያቄው አንጻር እዚህ ማምረቱ የተሻለ ሆኖ ነው የሚገኘው።
እንደው በመንግስት ደረጃ
ፖሊሲዎቹ በዛ ተፋጥነው ወደ ማምረቱ ብንገባ ራሱ የራሱ ትልቅ ቁጥጥርም ይፈልጋል። በእርግጥ አምርተህ የምትደፋው ነገር መኖር የለበትም። በበቂ ሁኔታ ማምረት መቻል አለብን። መንጠባጠብ የለበትም። ብዙ ስራ አለው በእርግጥ agrochemical ግን እዚሁ ሀገር ያሉትን ልክ አሁን ማዳበሪያውን እንደምንሰራው ተባይ ማጥፊያም ራሱ እዚሁ ሊሰራ ይችላል።
መንግስት እንደው የማዳበሪያውን ጉዳይ ቅድሚያ ይዞ በፋብሪካ ደረጃ እየሰራ እንደሆነ ይታወቃል። እንደው ያ ባይሳካ በእንደዚህ አይነት ሀገር ውስጥ የሚሆኑ በሀገር ውስጥ የሚሰሩ ኬሚካሎችም እንደዚህ ተሰርቶ በቀላሉ ለአርሶ አደር ተደራሽ እንዲሆኑ ቢደረግ መልካም ቢሆን።
አዎ፣ ፕሮጀክት አይደለም መሆን ያለበት፣ በቃ መስፋፋት አለበት።
አዎ።
በቃ አንድ እኮ ታውጆልሃል።
መንግስት እኮ ትኩረት ሰጥቷል አይደለም? ስለዚህ ከስር ያሉት አስፈጻሚዎች ናቸው ዋናዎቹ። እዚህ ግብርና ሚኒስቴር መንግስት እርሻ መቋቋም ካለበት መንግስት እርሻ መቋቋም አለበት። ብዙ ሰፊ መሬቶች አሉ። ጋምቤላ ላይ ያልተነኩ ብዙ እልፍ መሬቶች አሉ። ጎጃም ብር ሸለቆም ብትሄድ በጣም ብዙ መሬቶች አሉ። እነዛም መሬቶች መለወጥ ነው። ኦሞም ወንዝም ብትሄድ መሳ ለመሳ ነው ውሃው ሲሄድ የምታየው። ያለምንም ነገር ነው የሚሄደው። ወደዛ እርሻ መዞር ነው። ይሄ ነው አሁንም ተመልሶም አገራችንን ራሳችንንም ችለን ለውጭ መብቃት የምንችልበት።
መልካም፣ እንግዲህ እስኪ ለዚህ ሁሉ ደግሞ ሌላኛው እንደ ምክንያት የተነሳው ቅድምም ያነሳነው ጉዳይ አለና የህዝብ ቁጥርና የእርሻ ስርዓታችን አንድ ላይ አይጣጣምም የሚል ጉዳይ እየተነሳ ነውና እንደው ሌሎች ሀገራት የህዝብ ቁጥርን እንደ በጎ አጋጣሚ ወስደው ወደ ስራ አስገብተው የተለወጡበት ሁኔታ አለና እኛ እንደው በምግብ ዋስትናችን ራሳችን ለማረጋገጥ የህዝብ ቁጥርን መጠቀም አልነበርንም ወይ? ይሄ የህዝብ ቁጥር ሌላ እድል አይሰጠንም ወይ?
ይሰጣል። አሁን ምንድን ነው የግብርናው መስፋፋት አሁን የምንላቸው ችግር የሰው ኃይል እኮ እጥረት አለን። አሁንም ቢሆን አሉ እኮ ቦታዎች የሰው ኃይል ያጠረበት ማለት ነው። ስራው የስራ እድል የመፍጠሩ ነው። ቅድም መጀመሪያ ላይ ውይይታችንን ስንጀምር የነበረ የተነጋገርንባቸው ነገሮች ለዚህ ማሳያ ናቸው። እነዛ ነገሮች የሚሳኩልን ከሆነ አሁን ያለው የህዝብ ቁጥር ስጋት ሊሆን አይችልም።
በጥናት ላይ የህዝብ ቁጥር ካለን ከግብርና ስርዓት ጋር የማይመጣጠን ስለሆነ የሚመግብ አይሆንም የሚል አንድምታ ያለውን ጥናት ስለተጠና ነው። ያለን ቁጥር 120 ሚሊዮን የሚደርስ ሰው ከሆነ ይህንን የሚመግብ የእርሻ ስርዓታችን የለም የሚል አይነት አንድምታ ያለው ነበረ የተነሳው ጉዳይ። እንደዚህ አይነት ጥናቶች የሚወጡ ከሆነ የህዝብ ጉዳይ ከተነሳ አይቀር እንደ ቻይናን ማየት ይቻላል። በጥሩ አጋጣሚ የተጠቀሙና በጣም የተለወጡ።
አዎ አሁን ደግሞ ጭራሽ እንዲያውም እንዲወልዱ እየጠየቀ ነው መንግስት። ወጣቱ ደግሞ አይፈልግም። ምክንያቱም ዘመናዊነት ነው፣ እንደገና expense ነው የሚያወጣው። ስለዚህ ብቻውን የመኖር ፍላጎት በቃ እንዲያውም ጭራሽ ወደ አለመውለዱ ነው እየሄዱ ያሉት። ለምሳሌ ሩሲያ ውስጥ ባለብዙ ቤተሰብ አባት ከሆንክ ወደ ጦር ሜዳ እንድትሄድ አትገደድም። ከምትኖርበት መኖሪያ ቤት ርቀህ የመንግስት ሰራተኛ እንኳን ብትሆን ከልጆችህ ርቀህ እንድትኖር አትገደድም። Incentive አለው። በነፃ የሕክምና እንድታገኝ የማድረግ። ምዕራባውያኑም ሀገራትን ብትሄድ እኮ almost በሌሎች እየተወረሩ ናቸው፣ የህዝብ ቁጥራቸው እየቀነሰ ስለመጣ። እኛ ሀገር ግን የህዝብ ቁጥር እየጨመረ ነው። አዎ፣ ግን የግብርና ስልተ ምርታችንን የማንቀይረው ከሆነ አሁንም መልሰን የምግብ ችግር እንደሚኖርብን እርግጠኞች ነን። ምክንያቱም በፋኦም የተጠናውም ጥናት ሀገር ውስጥ ብቻ ሳይሆን በፋኦም ደረጃ የተጠናው ጥናት ምንድን ነው? በ2030 በ2025 መሰለኝ እንዲያውም ከ2025 ጀምሮ የዓለም የምግብ መግዣ ዋጋ በ3 እና በ4 እጥፍ እንደሚጨምር ነው እየተነገረ ያለው። ይሄ ዋናው ትልቁ ሚና የሚጫወተው የአየር ንብረት ለውጥ ነው። የአየር ንብረት ለውጡን ደግሞ ለማሻሻል ደኖች የማይስፋፉ ከሆነ አሁንም ተመልሰን በዛ አየር ንብረት ለውጥ በመጎዳታችን በቂ ምርት ላናገኝ እንችላለን። ግን አሁንም ቢሆን የተጋረጠብንን ነገር ለማድረግ ግን በመንግስትም በእርሻ በግብርና ምርምርም መካከልም እንደገና ደግሞ በግብርና ምርምርና በግብርና ሚኒስቴር መካከል ያለውን አርሶ አደሩን ሊያቀራርብ የሚችል ድልድይ ተፈጥሮ ምርጥ ዘር የሚባለው ነገር ለገበሬው የሚደርሰው ወይም ራሱን አርሶ አደሩን ደግሞ ምርጥ ዘር አምራች እንዲሆን የማድረግ ስልት መቀየስ አለበት ብዬ ነው የማምነው።
እንደው እስኪ እንደ መጨረሻ የሚያስተላልፉት መልእክት ካለ፣ በተለይ የምግብ ዋስትና ጉዳይ በጣም አሳሳቢ ነው። ቀጣይም የህዝብ ቁጥር እየጨመረ በእንደዚህ አይነት መልኩ መሄድ ከሆነ ሌላ አዘቅት ውስጥ እንዳንገባ ምንድነው ምን መደረግ አለበት? ማን ምንድነው ማድረግ ያለበት ይላሉ?
እንግዲህ ብዙ ነገር በውይይታችን ውስጥ ተነጋግረናል። ግን አንኳር ነው ወይም ደግሞ ብዙ ነገር ሊያፋጥንልን ይችላል ብለን የምንለው የዘር ብዜት ላይ ትኩረት ቢሰጥበት ትልቅ አስተዋጽኦ ይኖረዋል ብዬ አስባለሁ። ማዳበሪያ ላይ ያለው መስፋፋት፣ ፈሳሽ ማዳበሪያ መስፋፋቱ የምግብ ዋስትናውን እያረጋገጠልን ይሄዳል። ምክንያቱም የዳበረ አትክልት በበሽታ በቀላሉ አይያዝም። የዳበረ አትክልት በተባይ በቀላሉ አይበላም። ሊደረስበት ሊቋቋመውም ይችላል ማለት ነው። ስለዚህ የአየር ንብረት ለውጥን አሁን በተያያዘው መልኩ የሚቀጥል ከሆነ፣ ወረት ካልሆነና በተያያዘው መልኩ በየዓመቱ የሚቀጥል ከሆነ፣ የስታቲስቲክስ ቁጥር ቀርቶ ግን በአይን የምናየው ሄደን ልንጎበኘው የምንችለው አይነት ደን መስፋፋት ከሆነ ይሄ የአየር ንብረት ለውጥ እያሰጋን የሚመጣ አይደለም። ነገር ግን ሌሎች አካባቢዎች ላይ ያለው የአየር ንብረት ለውጥ ግን እኛ ላይ ተጽዕኖ ያመጣብናል። ለምሳሌ ያልተጠበቀ የሙቀት መቀነስ ወይም የሙቀት መጨመር ሌላ ቦታ ላይ ያለው ወደኛ ጋር አፌክት ሊያደርገን ይችላል። ግን ወጣም ወረደም ግን እኛ ሀገር ትልቁ ችግር ወይም ማነቆ የሚሆነው ለግብርና ምርጥ ዘር መስፋፋት አለበት ብዬ ነው የማምነው።
በጣም እናመሰግናለን። እዚህ ስቱዲዮ ድረስ መጥተው ቃለ መጠይቅ ለመደረግ ፈቃደኛ ስለሆኑ። ተመልካቾቻችን፣ የዛሬውን ዕለታዊ ዝግጅታችን በዚሁ ቋጭን። ከሌሎች የኢሳት ዝግጅቶች ጋር መልካም ቆይታ።